እኔ አንድ በጣም ተስፋ የቆረጥኩት አሁን ስለ success ነው የሚያወሩት አይደል? Positive ነገር አስበን እናመጣለን ነው የሚሉ፣ visualize አድርገን ይላል ነጻነት ዘነበ። ምን ይላል? አንድ ቪዲዮ ላይ የተለቀቀ ነው፣ social media ላይ ለቅቄ ያለው፣ ሱዳን እስር ቤት ሆንኩኝ አለ። ሱዳን ውስጥ እስር ቤት ሆንኩና ተመልከቱ እንግዲህ እዚህ ጋር በ visualization ነው የምናደርገው፣ በ positive thinking ነው ጥሩ ነገር success የምናመጣው ይልና 5 ሚሊዮን ብር ጉቦ ተጠየኩ በፖሊስ ይላል። እዛ ቢሮ ለመክፈት እጄ ነው Breakthrough Trading PLC የሚባል አለው፣ የእሱ እጄ አሰሩኝ እና 5 ሚሊዮን ጉቦ ተጠየቅኩ አለ። የለኝም cash አለ። ስለዚህ መኪናዬ 3 ሚሊዮን ብር፣ እኔ መኪናው ሱዳን ነው ያለው እዚህ ነው ያለው ግራ ገብቶኛል። ምክንያቱም በምን ፍጥነት 3 ሚሊዮን ብር ተሰጥቷቸው ወጣን ይላል። ጉቦ ነው ማለት እና መኪናው እዚህ ከሆነ በምን መልኩ ወጣ ይሄ ብር? ይሄ ቅድም background ላል ነው። በምንድን ነው? መቼም በባንክ 3 ሚሊዮን ብር ወደ ዶላር ተቀይሮ or ወደ ሱዳን ይሄን history ውን ሌላ ሀገር ብሎ አነፍንፈው ነው ሄደው የሚጠይቁት። በጣም ግልጽ ነው። ሚዲያ ላይ የተለቀቀ ነው። ይሄ ሚዲያ ላይ እሱ የለቀቀው ነው እና ወስኑ ነው የሚለው እንደውም እሱ። ከዛ ምን ይላል? 3 ሚሊዮን ብር ጉቦ ሰጥቼ ወጣው ይልና visualize አድርጌ ነው ይሄ ሀሳብ የመጣልኝ ይላል። ደግሞ ጉቦ እኮ ነው። ለጉቦ visualization ያስፈልጋል። ስታየው ስንት ላድርግ እንኳን ብትል ስንት ቁም ነገር እያለ።
ትርታ 97.6 ኤፍኤም ከልቦ የቀረበ።